ሰላም ጤና ይስጥልኝ ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች፣ እንዲሁም በመላው ዓለም የምትገኙ ይህንን ዝግጅት የምትከታተሉ ወዳጆቼ በሙሉ እንደምን አላችሁ? እንደምን ከረማችሁ? ሚዲያችሁ መቅረዝ ሚዲያ ዛሬም እንደተለመደው አንድ ትምህርታዊ ዝግጅት አዘጋጅቶ ይዞላችሁ መጥቷል። እስከዚህ ዝግጅት ፍጻሜ ድረስ ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። እንዲሁም ደግሞ በዝግጅታችን ዙሪያ ሀሳብ፣ አስተያየትና ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ላይ በመጻፍ እንድትተባበሩን ከወዲሁ ማሳሰብ እንወዳለን። በዛሬው ዝግጅታችን የምንዳስሰው ትምህርታዊ ርዕስ የፋይናንስ እቅድ የሚል ይሆናል ማለት ነው። የፋይናንስ እቅድ ስንል እንግዲህ ቢዝነስ ለመጀመር ስናስብና አንድ ኢንተርፕራይዝ ለማቋቋም የ business plan ስንጽፍ በ business plan ኣችን ውስጥ ከምናካትታቸው ዋና ዋና ጭብጦች መካከል አንዱ ንዑስ ርዕስ የፋይናንስ እቅድ ነው። ይህንን የፋይናንስ እቅድ የተሰኘውን የ business plan ክፍል በተመለከተ እንግዲህ አጠር ያለች ማብራሪያ አቀርባለሁኝ፣ እንማማርበታለን ማለት ነው። በቀጣይ በዝርዝር የተለያየ አቅጣጫ አንጻር ትምህርቶችን የምናዘጋጅ ይሆናል። ለዛሬው ግን እንደ መግቢያ የሆነን ዘንድ እንዲሁ በአጭሩ የምንመለከተው ይሆናል ማለት ነው። ስለዚህ አብረን እንቆይ እስከ መጨረሻው ድረስ ማለት ነው። እንግዲህ የፋይናንስ እቅድ አዲስ ቢዝነስ ስንጀምር አበዳሪዎችን ለማሳመን፣ የድርጅቱን የፋይናንስ ደረጃ ለማወቅ፣ ለመተንበይና ለመወሰን እንድንችል የፋይናንስ እቅድ ማዘጋጀት እጅግ በጣም አስፈላጊ ነገር ነው ማለት ነው። የፋይናንስ እቅድ እጅግ በጣም ወሳኝ ነገር ነው ማለት ነው። ከዚህ አንጻር በዚህ በገንዘብ እቅድ ወይም በፋይናንስ እቅድ ውስጥ የሚካተቱ የተለያዩ ነጥቦች ይኖራሉ። ግን በዋናነት በሶስት ከፍለን ልናየው እንችላለን። የመጀመሪያው የካፒታል አወቃቀር ነው። ሁለተኛው የ financial statement መግለጫዎች ናቸው ወይም የ financial መግለጫዎች ናቸው። ሶስተኛው ደግሞ የአዋጭነት ወይም የ ratio ንጽጽራዊ የአዋጭነት ትንታኔዎች ይሆናሉ ማለት ነው። እንግዲህ ሶስቱንም የምንመለከት ይሆናል። ወደ መጀመሪያው ስናልፍ የካፒታል አወቃቀር ስንል ድርጅቱ ወደ ስራ ሲገባ ምን ያክል ገንዘብ እንደሚያስፈልገው ወይም ምን ያክል ካፒታል እንደሚያስፈልገው የምንገልጽበት እና ይህ ካፒታል ምን ምን ወጪዎችን ታሳቢ ተደርጎ እንደተሰራ የሚያሳየን የሂሳብ statement ወይም የሂሳብ መግለጫ ነው ማለት ነው፣ የካፒታል አወቃቀር የምንለው። ወደ ሁለተኛው ነጥብ ስናልፍ የ financial statement የምንላቸው ናቸው። የ financial statement የምንላቸው ደግሞ የገንዘብ ፍሰት መግለጫ፣ የትርፍና ኪሳራ መግለጫ እና የዕዳና ሀብት መግለጫ የሚሉትን ነው። እንግዲህ በኋላ ላይ እናያለን በሰንጠረዥ እንዴት እነዚህ ሶስት የ financial መግለጫዎች ወይም የ financial statement ኦች እንዴት እንደሚዘጋጁ፣ ምን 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 አይነት format እንዳላቸው በኋላ ላይ በሰንጠረዡ የምናይ ይሆናል ማለት ነው። እነዚህ ግን መዘንጋት የሌለባቸው ዋና ዋና የፋይናንስ እቅድ አካላት ናቸው። ወደ ratio ትንተና ወይም ንጽጽራዊ ትንተናን ስንመለከት ትርፋማነትን የሚያመላክቱ የትርፋማነት ትንተና ዘዴዎች ይኖራሉ። የወጪ ትንተና ዘዴዎች ይኖራሉ። እንዲሁም የ capital management ትንተና ዘዴዎች አሉ። እነዚህን tool ኦች፣ እነዚህን የ financial tool ኦች፣ የ project profitability assessment tool ኦችን በመጠቀም አዋጭነቱን feasibility ውን የምናይበት ነው ማለት ነው። Financial feasibility ውን የምናይበት እና እጅግ በጣም ወሳኝ የሆነ በ business plan ኣችን ውስጥ መካተት የሚገባው የድርጅቱን የወደፊት የፋይናንስ ቁመና የሚያመላክቱ በመሆናቸው እነዚህ ነገሮች መዘንጋት የለባቸውም። በ business plan ኣችን ውስጥ በአግባቡ መካተት ይኖርባቸዋል ማለት ነው። እንግዲህ ሌላው ከድርጅቱ የጠቅላላ የካፒታል ፍላጎት ውስጥ መስራቾች ወይም ድርጅቱን ያቋቋመው አካል ምን ያክል ገንዘብ እንደሚያወጣና ቀሪው ገንዘብ ደግሞ ይህንን ድርጅት ለማቋቋም የሚያስፈልገው በመስራቾች የማይሸፈነው ገንዘብ ከባንክ ወይም ከሌላ የገንዘብ ተቋም ውስጥ እንዴት ሊሸፈን እንደሚችል በዚህ በ financial plan ውስጥ በአግባቡ መገለጽና መመላከት እንደሚገባውም ማሳሰብ እወዳለሁ። እሺ፣ አሁን በዚህ ፊት ለፊት ላይ በምታዩት ሰንጠረዥ ውስጥ የስራ ማስጀመሪያ ወጪ ወይም የመጀመሪያ መዋለ ንዋይ ፍሰት ምን እንደሚመስል የሚያሳይ table ወይም ሰንጠረዥ ነው ማለት ነው። እንግዲህ ቅድም ላይ የካፒታል አወቃቀር ያልነውን ጽንሰ ሀሳብ በሰንጠረዥ ስናየው፣ በተግባር ስናየው ይሄን ይመስላል ማለት ነው። እንግዲህ በመጀመሪያው አምድ ውስጥ የሚያስፈልገው የካፒታል መጠን ወይም የሚያስፈልገው የፕሮጀክት ዋጋ ይላል። በሁለተኛው አምድ ወይም በሁለተኛው column ደግሞ የገንዘብ መጠኑ ነው የሚገልጸው። እሺ፣ በመጀመሪያው አምድ ውስጥ እንደምንመለከተው ቋሚ ዕቃ ወይም ቋሚ ንብረት የሚል አለ። ቋሚ ንብረቶች በሙሉ ተዘርዝረው ዋጋቸውም የሚተመንበት ክፍል ነው ማለት ነው። በቋሚ ዕቃ ስር መሬት ይኖራል፣ ህንፃ ይኖራል፣ የማምረቻና የመሸጫ ቦታ ይኖረናል። መሳሪያዎች፣ የተለያዩ መሳሪያዎች ሊኖሩ ይችላሉ። ሌሎችም ካሉ እንደዚህ ይጠቃልላሉ። ከዚያ አጠቃላይ የቋሚ ዕቃ ወይም የቋሚ ንብረት ዋጋ ተብሎ ተጠቃሎ ተደምሮ ይቀመጣል ማለት ነው። ምርት ከማምረት በፊት የሚኖር ወጪ፣ የተለያዩ አገልግሎት ክፍያዎች፣ ቅድመ ሁኔታዎችን የማሟላት ስራዎች፣ ውጣ ውረዶች ሊኖሩ ይችላሉ። ግዢ ስንፈጽም፣ የተለያዩ ነገሮችን ስናሟላ የሚኖሩ ወጪዎች ይኖራሉ። እነዚሁም እንደዚሁ ተዘርዝረው ይጻፋሉ፣ የገንዘብ መጠናቸውም አጠቃላይ ምን ያክል እንደሆነ ይቀመጣል ማለት ነው። እዚህ ጋር ያው እንዲሁ ለ format ስለሆነ የተቀመጠው እና አንድ ቢዝነስ ሲቋቋም ምን ያክል ቋሚ እቃው ምን ያክል ነው፣ ከምርት ወይም ከስራ በፊት ቅድመ ሁኔታዎችን ለማሟላት የሚያስፈልገው ወጪ ምን ምን ነው የሚለው እንደ ቢዝነሱ ባህሪ የሚለያይ ስለሆነ ማለት ነው። ምናልባት በቀጣይ ይህንን ነገር በተግባር የሆነ sample የሆነ ቢዝነስ እየመረጥን ሌሎች ቪዲዮዎችን፣ ሌሎች ትምህርቶችን የማዘጋጅላችሁ ይሆናል። እስከዛው ግን መልኩ ቅርጹ ምን ይመስላል፣ ምን ምን ነገሮችን በምን መንገድ ነው የሚይዘው የሚለውን ነገር roughly ነው የምናየው ማለት ነው። ሌላው የመስሪያ ካፒታል ወይም ወርሃዊ የማምረቻ ወጪዎች ወይም አገልግሎቱን ለመስጠት የሚያስፈልጉ ወጪዎች ምን ምን ናቸው የሚለውን ነገር በዝርዝር እናስቀምጣለን። የጥሬ ዕቃ ዋጋዎች ምን ያክል ነው፣ የአስተዳደር ወጪዎች፣ ወርሃዊ የሰራተኛ ክፍያ፣ አጠቃላይ የማምረቻ ወጪውንም እነዚህን ደምረን እናገኛለን። ከዚያ በኋላ በእያንዳንዱ ክፍል ያለውን ንዑስ ድምር ደምረን አጠቃላይ የካፒታል ዋጋ ወይም ደግሞ ድርጅቱን ወደ ስራ ለማስገባት የሚያስፈልገውን ገንዘብ ወጪ እናውቅበታል ማለት ነው በዚህ format መሰረት። እሺ ክቡራን ተከታታዮች፣ አሁን ወደ ሁለተኛው ክፍል እናልፋለን። የሁለተኛው ክፍል ደግሞ የትርፍና ኪሳራ መግለጫ ነው። የትርፍና ኪሳራ መግለጫን ለአምራች ድርጅቶች ወይም ለአምራች የንግድ ዘርፎች እና ለአገልግሎት ሰጪ በተለያየ format ወይም በተለያየ table አስቀምጬላችኋለሁ። አሁን ላይ የአምራቾችን እንመልከት። የአምራቾች ላይ የትርፍና ኪሳራ መግለጫ ውስጥ ያው የሂሳብ አርዕስቶች አሉ እና በጎን ደግሞ በመጀመሪያው አምድ የሂሳብ አርዕስቶች አሉ፣ በሁለተኛው አምድ ደግሞ የገንዘብ መጠን የሚል አለ ማለት ነው። በምንድን ነው የሚጀምረው? የትርፍና ኪሳራ መግለጫ በሽያጭ፣ በጠቅላላ ሽያጭ ነው። ጠቅላላ ሽያጭ ይላል መጀመሪያ ላይ። ከጠቅላላ ሽያጭ ላይ እንግዲህ የሚቀነሱ ሂሳቦችን ነው ከዛ በታች የምንጽፈው ማለት ነው። የሚቀነሱ የገንዘብ መጠኖች ከሽያጭ ላይ ተመላሽ የሚሆን ካለ ይሄ ተቀናሽ ይሆናል ማለት ነው። የተጣራ ሽያጭ እናገኛለን ይሄን ቀንሰን። ከዛ ከተጣራው ሽያጭ ላይ ደግሞ የተሸጡ እቃዎች የመጀመሪያ ዋጋ ወይም ደግሞ የሸጥንባቸውን እቃዎች የማምረቻ ዋጋ ወይም ደግሞ የማምረቻ ዋጋ ምን ያክል ነው የሚለውን ደግሞ እንቀንሳለን ማለት ነው። Then የተጣራ ትርፍ እናገኛለን። የተጣራ ትርፍ ሲባል ያው ግርድፉ ማለት ነው። ከዚህ በኋላ የኦፕሬሽን እና የአስተዳደር ወጪዎች ይቀነሳሉ። የኦፕሬሽን እና የአስተዳደር ወጪዎች ሲቀነሱ የማስፈጸሚያ ትርፍ የሚባለውን ዋጋ እናገኛለን ማለት ነው። ከዚህ ከማስፈጸሚያ ትርፍ ደግሞ የብድር ወለድ፣ ብድር ወስደን ከሆነና ወለድ የምንከፍል ከሆነ የብድር ወለድ ክፍያን እንቀንሳለን። ከዚህ በኋላ ይህንን የብድር ወለድ ስንቀንስ ከታክስ በፊት ያለ ትርፍ የሚል እናገኛለን ማለት ነው። ታክስ ከመክፈላችን በፊት የምናገኘውን ትርፍ እናውቃለን። ይህንን የብድር ወለድ ከቀነስን በኋላ ልክ ከዚህ በኋላ የገቢ ታክስ፣ የገቢ ግብር ታክስ እንከፍላለን። ወይም ይህን ታክስ ከከፈልን በኋላ ከታክስ በኋላ ያለውን ትርፍ ወይም ደግሞ መጨረሻ ላይ net income የምንለውን የተጣራውን ትርፍ እናገኝበታል ማለት ነው። ይህ የትርፍና ኪሳራ መግለጫ ለአምራች ድርጅቶች እንዴት እንደሚሰራ የሚያሳይ ሰንጠረዥ ነው ማለት ነው። እሺ፣ ሌላውና ሁለተኛው የትርፍና ኪሳራ መግለጫ ለአገልግሎት ሰጪ የቢዝነስ ተቋማት እንዴት ይሰራል የሚለው ነው የምናየው። እዚህም እንደተለመደው በመጀመሪያው አምድ የሂሳብ አርዕስቶች አሉ። በሁለተኛው አምድ ደግሞ የገንዘብ መጠን የሚለው አለ ማለት ነው። እንደተለመደው በሽያጭ ነው። ይህም በጠቅላላ ሽያጭ ይጀምራል። ከጠቅላላ ሽያጭ ላይ የሚቀነሱ ሂሳቦች እየተቀነሱ እየተቀነሱ ይሄዳሉ። የኦፕሬሽን ወጪ ይቀነሳል። የደመወዝ ክፍያ ይቀነሳል። የኪራይ ወጪ ካለ ይቀነሳል። ከሽያጭ ጋር የተያያዘ ሌሎች ወጪዎችም ካሉ ይቀነሳል። የብድር ወለድ ክፍያም ይቀነሳል። ልዩ ልዩ ወጪዎች ከዚህ በተረፈም ካሉ እነዙ ይቀነሳሉ። ይህንን ከቀናነስን በኋላ ከታክስ በፊት ያለ ትርፍ እናገኛለን ማለት ነው። የገቢ ግብር ታክስ ደግሞ በግምት ወይም ደግሞ በቁርጥ የገቢ ግብር ግምት መሰረት ከከፈልን በኋላ ከታክስ በኋላ የተጣራ ትርፍ የሚለውን ሂሳብ እናገኛለን ማለት ነው። ይህን ይመስላል አጠቃላይ የትርፍና ኪሳራ መግለጫ አሰራሩ ይህንን ይመስላል ማለት ነው። እሺ ክቡራንና ክቡራት የመቅረዝ ቤተሰቦችና ተከታታዮች፣ አሁን የገንዘብ ፍሰት መግለጫ የሚለውን እንመለከታለን። በዚህ የገንዘብ ፍሰት መግለጫ በወር ደረጃ ወይም በወርሃዊ የገንዘብ ፍሰት ግምትን በምሳሌነት አቅርቤላችኋለሁ ማለት ነው። በመጀመሪያው አምድ ዝርዝር የሚል አለ። ዝርዝር ስንል አጠቃላይ የገንዘብ እንቅስቃሴ የሚፈጸምባቸውን የተለያዩ ሁነቶች የያዘ ነው ማለት ነው። በወሩ መጀመሪያ ወይም ደግሞ መጀመሪያ ላይ ስንጀምር ያለ የገንዘብ መጠን ይላል። መጀመሪያ እንግዲህ ቅድመ ኦፕሬሽን የሆነ ገንዘብ ይኖራል። ድርጅቱን ወደ ስራ ለማስገባት የሚያስችል በቂ ገንዘብ ተሰባስቧል ማለት ነው። ከዛ በመቀጠል ብድር ካለ ብድር ይኖራል። ከዛ በመቀጠል ሽያጭ ካለ ሽያጭ ይኖራል። ከዛ ሌሎች የሚሰበሰቡ ገንዘቦች ካሉ፣ ሌሎች ገቢዎችም ካሉ እንደዚሁ ይጻፋሉ። ጠቅላላ ገቢ የተደረገ ገንዘብ የሚል አለ ማለት ነው። ቅድመ ኦፕሬሽን እንግዲህ ጠቅላላ ገቢ የተደረገ ገንዘብ በዚህኛው case ለምሳሌ 38,700 ይላል ማለት ነው። ከዚያ በኋላ ወደ ወጪ ይመጣል። እንግዲህ ይሄ ካፒታል ነው። መጀመሪያ ቢዝነሱን ለመጀመር ከዛም ከዚህም የተሰባሰበው ገንዘብ ነው ማለት ነው።
ወጪዎች ስንል የኦፕሬሽን ወጪ ይኖራል፣ የቋሚ ዕቃ ግዢ ይኖራል፣ ታክስ ይኖራል። አጠቃላይ የገንዘብ ፍሰቱን ደግሞ እነዚህ ወጪ የሆኑ ገንዘቦችን እንትን በማድረግ እናገኘዋለን። በወሩ መጨረሻ የሚገኝ የገንዘብ መጠን ይለናል። እንግዲህ 10,700 ይላል። 28,000 ብር ቋሚ ዕቃ ገዝቶ በዚህኛው የ business plan template መሰረት 28,000 ብር ቋሚ ዕቃ ተገዝቷል። 38,700 ብር ደግሞ የስራ ድርጅቱ ስራ ከመጀመሩ በፊት የነበረው ካፒታል ነው ማለት ነው። ይህን ስናቀናነሰው 10,700 ብር ወሩ መጨረሻ ላይ የሚገኝ የገንዘብ መጠን ሆኖ እናገኘዋል ማለት ነው። አሁን እንግዲህ ድርጅቱ ኦፕሬሽን ጀመረ። የመጀመሪያ ወር ላይ በወሩ መጀመሪያ ላይ ያለ የገንዘብ መጠን 10,700 ይሆናል። ከዛ ብድር አላመጣም። የሽያጭ 42,000 ሽጦ ነበረ እና ሁለቱ ሲደመር 52,700 ብር አለው ማለት ነው። ከዚህ ከአጠቃላይ ገንዘቡ ውስጥ 31,850 ብር ለኦፕሬሽን ወጪ ያደረገ ሲሆን አጠቃላይ የገንዘብ ፍሰቱ ደግሞ ይኸው 38,850 ብር ወጪ ሆኗል ማለት ነው፣ አፍሷል ማለት ነው። እና ስናቀናነሰው 20,850 ብር ወሩ መጨረሻ ላይ የሚገኝ የገንዘብ መጠን ሆኖ እናገኘዋል ማለት ነው። ይህ ወሩ መጨረሻ ላይ የሚገኘው የገንዘብ መጠን ለቀጣይ ወር በወሩ መጀመሪያ ላይ ያለ የገንዘብ መጠን ሆኖ ይመዘገባል። አሁንም ተመሳሳይ ኦፕሬሽኖች በወሩ ውስጥ የተከናወኑ ኦፕሬሽኖች ይመዘገባሉ። መጨረሻ ላይ የሚገኝ ማለት ነው። በወሩ መጨረሻ የሚገኝ ጥሬ ገንዘብ መጠን ይላል። እንደዚህ እያለ ኦፕሬሽን ይቀጥላል። ይህ ለ12 ወራት ከተከናወነ በኋላ የአንዱን ዓመት የገንዘብ ፍሰት ሪፖርት እናገኛል። ምን እንደሚመስል የገንዘብ ፍሰቱ ወይም የገንዘብ ዝውውሩ ምን ይመስላል የሚለውን ነገር እናገኛል ማለት ነው። ክቡራንና ክቡራት አድማጮች፣ እሺ ወደ ቀጣዩ የገንዘብ ፍሰት እቅድ አካል ስንመጣ የወጪና ገቢ ሂሳብ መዝገብ ይላል ማለት ነው። የወጪና ገቢ ወይም balance sheet እንለዋል በእንግሊዝኛው። ይህ እንግዲህ በአንድ ጎን አሁን ያለን ሀብታችንን፣ በሌላ ደግሞ እዳችንን፣ በሌላው ጎን ደግሞ እዳችንን የምንመዘግብበትና እዳና ሀብታችንን balance የምናደርግበት፣ የምናመዛዝንበት፣ የምናወዳድርበት ነው ማለት ነው። እሺ ወደዚህ ዝርዝር ስንገባ እንግዲህ ወደ መጀመሪያ ወደ ገቢው ስንሄድ አሁን ያለ ሀብት ይላል። አሁን ያለ ሀብት የገንዘብ መጠኑ በእጅና በባንክ ያለ ገንዘብ 10,700 ብር አለ። ድርጅቱ ሲጀመር የነበረው ማለት ነው። ይሄ የተከፋይ ሂሳቦች፣ በእጅ ያለ ጥሬ ዕቃ ዋጋ፣ በምርት ላይ ያለ ዕቃ ዋጋ፣ ያለቁ ምርቶች ዋጋ ተብሎ ይሄ ተደምሮ አጠቃላይ 10,700 ነው። ምክንያቱም ሌሎች ስላልነበሩ ማለት ነው። ከዛ ወደ ቋሚ ዕቃ ወይም ቋሚ ንብረት ስንገባ ደግሞ ህንፃ፣ መሳሪያ፣ ጠቅላላ ቋሚ ንብረት ተደምሮ ይመጣል። ሌሎችም ካሉ ተዘርዝረው ማለት ነው። አሁን ሀብት እንግዲህ current asset ወይም ደግሞ አሁን ያለ ሀብት እና ቋሚ ዕቃ ተደምሮ 38,700 ብር መጥቷል ማለት ነው። እንግዲህ እንደዚህ ይሄን ይመስላል። እሺ ወደ ሁለተኛው column ወይ ደግሞ ወደ ሁለተኛው አምድ ስንሄድ የወጪ አምድ ነው ማለት ነው፣ ወይም የዕዳ አምድ ነው። የአጭር ጊዜ ዕዳዎች ይኖራሉ፣ እንዲሁም የረጅም ጊዜ ዕዳዎች ይኖራሉ። ሁለቱ ተደምረው ጠቅላላ ዕዳን ይሰጡናል ማለት ነው። Then ጠቅላላ ዕዳ፣ ዕዳ ሲደመር ካፒታል ስንት ምን ይሆናል? የድርጅቱ ጠቅላላ ሀብት ጋር እኩል ይሆናል ማለት ነው። ጠቅላላ ሀብት ወይም ንብረት ጋር እኩል ይሆናል ማለት ነው። እንግዲህ የወጪና የገቢ ሂሳብን በተመለከተ ወይም balance sheet ን በተመለከተ እንግዲህ እንደ መግቢያ ያክል ይህንን ማብራሪያ ሰጥቻለሁኝ ለዛሬ። እሺ ክቡራንና ክቡራት የመቅረዝ ቤተሰቦች፣ እንግዲህ ዕዳና ሀብትን በተመለከተ ዛሬ ያዘጋጀሁላችሁ ዝግጅት ይህን ይመስል ነበረ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። በዚህ ዝግጅት ዙሪያም ያላችሁን ሀሳብ፣ አስተያየት እንዲሁም ጥያቄ በ comment ሳጥኑ ላይ በመጻፍ የመቅረዝ ሚዲያ ዝግጅቶች እንዲሻሻሉ ግብአት የሚሆኑ ነገሮችን እንድታቀርቡልኝ በአክብሮት እጠይቃለሁ። በተረፈ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።